ነው። አንድ ሾርባ ማንኪያ በዚህ ካሜራ አድርጌ ያለው። ከዛ ትንሽ እየለሰስ ያለ ውሃ አደርግበታለሁ። እንደዚህ የኔ ያህል። ከዛ ደግሞ ውድና የተከበራችሁ የሄለን ዩቲዩብ ተከታታዮች፣ የምሰራው ዶናት ምርጥ ዶናት ነው። ተመልከቱ፣ ትወዱታላችሁ፣ ሞክሩት። ያው ገና ያው ስኳር አደርጋለሁ። በዚህ ግማሽ ማንኪያ ስኳር፣ ከዛ ጨው አደርጋለሁ። ይኸው ካሜራ አንድ ማንኪያ ስኳር፣ የማንኪያ የስኒ ግማሽ ትንሽዬ ጨው ማለት ነው። ከዛ ከዚህ ላይ ደግሞ እንቁላል፣ ሁለት እንቁላል አረግበታለሁ። ትንሽዬ ዘይት አረግበታለሁ፣ ወተት አረግበታለሁ ማለት ነው። የውዶችዬ ሁለት እንቁላል አረጋለሁ። ወተት አረጋለሁ። ትንሽዬ ወተት የብርጭቆ ግማሽ ይሆናል በግምት ማለት ነው። እንግዲህ አልለካሁም። ወተት አድርጌያለሁ። እንቁላል፣ ካሜራ፣ ስኳር፣ ምልህ። አሁን ደግሞ ዘይት አረጋለሁ። ትንሽዬ ዘይት አረጋለሁ። ትንሽ ነው የማደርገው። አንዳንዴ እለካለሁ፣ አንዳንዴ ያለካም እኔ ስሰራ እንግዲህ። ከዛ ዶቄት ይቀረኛል። ዶቄትና baking powder። ከዛ እንደዚህ አድርጌ በመኪና ፈጨዋለሁ። ይኸው በዚህ ሁለት ኩባያ ዱቄት አደርጋለሁ። አንድ ጨምራለሁ ደግሞ። ይኸው ሁለት አረኩኝ ማለት ነው። አሁን ይሄ ሁለቱን አድርጌ አሸዋለሁ። የውዶችዬ ትንሽ አሽቶታ baking powder ያው ራስቼ ነው ከላይ ላድርግበት፣ ችግር የለውም። ይኸው እያለ ይፈጫል ማለት ነው። አንድ 30 ደቂቃ ይፈጭና ከዛ ከፈጨ በኋላ ማለት ነው። ይህን ይመስላል ውዶችዬ። ከዚህ በኋላ ያለውን ደግሞ እናያለን። ውዶችዬ እንደዚህ ታሽቷል። በጣም ምርጥ ሊጥ ነው ያያችሁት። አሁን የትንሽ ላስቲክ ሸፍን ነው ለአንድ 25 ደቂቃ ኩፍ ሲል ከዛ ደግሞ ያለውን እናያለን ማለት ነው ውዶችዬ። ውዶችዬ እንደዚህ ታደርጉና ያው እኔ በዚህ ነው ቅርጽ የማወጣው። በዚህ ከወጣሁ በኋላ ትንንሾቹን ደግሞ በዚህ ያወጣለሁ ማለት ነው። በዚህ ይችን ይመስላል። ይህን ይመስላል። ይኸው ስለዚህ እናወጣና እኔ የምፈልገው በትንሿ መስራት ነው። በትልቁ መስራት ትችላላችሁ፣ በሌላ ነገር ቅርጽ ማውጣት። እችት ይችን ትመስላለች። ጠብሰውና እናያለን። የውዶችዬ አሁን ዘይት ይፈልቷል አደርጋለሁ። ያው አነሳ አነሳ አድርጌ ነው የሰራሁት። ልጆቹ እንደዚህ ነው የሚፈልጉት፣ ትልቅ ትልቅ አይፈልጉም። እንደዚህ እናደርጋለን። ውዶችዬ በጣም ነው የሚያማምሩት። ቤተሰቦች ተከታታዮች እንደዚህ ሰርታችሁ ብሉ። ከፈለጋችሁ ስኳር ታረጉበታላችሁ፣ ስኳር ትነሰንሱበታላችሁ። ከፈለጋችሁ ደግሞ ቸኮሌት ማለት ነው። ቸኮሌት የጠርሙሱ ማድረግ ትችላላችሁ። ጠርሙሱን ተቀቡትና፣ በነገራችን ላይ አሁን ጾም ነው፣ ለሰዎች ነው የምሰራው። እኛ እንበላም እንቁላልና ወተት ስላለው ማለት ነው። በዚህ አድርጌ ቆርጠዋለሁ። አንዳንዷን ጋዙን ቀነስ አድርጌ ነው እየሰራሁት ያለሁት። ይኸው በጣም ነው የሚያምረው። ይኸው ይኸውላችሁ በጣም ነው የሚያምረው። አሁን ደግሞ አመጣለሁ ሂጄ። ይህን ይመስላል። አሁን አንድ የሚጠበስ ቀርቶኛል።
ቀስ እያደረግን ገልበጥ ገልበጥ እናደርገዋለን። ጋዙን ትንሽ ቀነስ አድርጌው ነው እንዳይለበለብብኝ። ለምን ጋዙ በጣም ከተግለበለበ ከላይ በስሎ ውስጡ ሊጥ ይሆናል ማለት ነው። ስለዚህ ጋዙን ቀነስ አድርገን ብንሰራ አሪፍ ይሆናል። ይኸው ተመልካቾች በጣም ነው የሚያምሩት። ብሉኝ ብሉኝ ነው የሚሉት። አያችሁት? ድርቅ ያለ እንዴት እንደሚያማምሩ ይሄን ይመስላል። በጣም ነው የሚያምረው። ከለሩ ራሱ እያያችሁት ነው። ያ ይሄን ይመስላል ማለት ነው። እንግዲህ የስራችን ውጤት አሁን ይህንን ስኳር ነስነስ አድርጎ ትኩሱን ከፈለጋችሁ ደግሞ የጠርሙሱን ቸኮሌት ቀብታችሁ መብላት ማለት ነው። ስለዚህ በጣም አሪፍ ነው፣ ትወዱታላችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ ውድ ተከታታዮቼ።